ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ በተለይም ከኢህአዴግ ውህደት ጋር በተያያዘ ውይይት እናደርጋለን። ለዚህ ውይይት የሚሆኑ እንግዶችን እዚህ ስቱዲዮ ጋብዘናል። በእኔ በስተግራ በኩል የምትመለከቷቸው አቶ ነቢል መህዲ ይባላሉ። የአብሊ ምክትል ሊቀመንበር ናቸው። በስተቀኝ በኩል ደግሞ የአቶ መላኩ አለበል ይባላሉ። የአዴፓ ስራ አስፈጻሚ ኮሚቴ አባል ናቸው። ቆይታችሁን ከኛ ጋር አድርጋችሁ ተከታተሉ። እንግዶቼ እጅግ አድርጌ አመሰግናለሁ ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ። እስቲ ውይይታችንን ለመጀመር ሰሞኑን የኢህአዴግ ስራ አስፈጻሚ ኮሚቴም ሆነ የኢህአዴግ ምክር ቤት ሁሉም ኢትዮጵያውያን የሚሳተፉበት ህብረ ብሔራዊ አንድ ጠንካራ ውህድ ፓርቲ መስርቷል ማለት ይቻላል። የዚህ ውህድ ፓርቲ የተመሰረተበት ዓላማና ምክንያቶቹ ምንድን ናቸው ማለት ይቻላል?
አመሰግናለሁ። ኦቢኤን በዚህ በሀገራዊ በሆነ ጉዳይ ላይ ይህንን መድረክ በማዘጋጀቱና ጥሪ ስላደረገልን እያመሰገን፣ ትልቁ ጉዳይ የዚህ የውህደት አጀንዳው ለረጅም ጊዜ የቆየና በኢህአዴግ የተለያዩ መድረኮችም ይነሳ የነበረ ግን ወደ ተግባር መግባት ያልቻለ ጉዳይ ነው። ሌላው ደግሞ ትልቁ ነገር የዚህ የውህደት ጉዳይ እንደ ሀብሊ አመራር አጋር ድርጅቶች ለረጅም ዓመታት ለ20 ዓመታት ያነሱት የነበረ ጉዳይ ነው። ስለዚህ አሁን ሀገራችን ውስጥ ከተፈጠረው የህዝብ ጥያቄና ከተጀመረው ለውጥ እንቅስቃሴ አንጻር አዲሱ የኢህአዴግ አመራር ይህንን አጀንዳ ወደ መሬት ለማውረድ በወሰነው ውሳኔ መሰረት ተግባራዊ ማድረግ የተጀመረ ጉዳይ ነው። ስለዚህ ትልቁ ቁም ነገር አስፈላጊነቱ ይህ ውህደት ሲባል እኔ እንደ ድርጅት የመወሰነ ጉዳይ አደረጃጀት ነው። ዋና ዓላማችን ዋና ስትራቴጂያችንን የምናስፈጽምበት ነው። በተለይ ደግሞ አሁን ሀገራችን ከደረሰችበት እድገት ደረጃ አንጻር ኢህአዴግ ቀድሞ የነበረውን አደረጃጀት ማስቀጠል የማይችልበት ደረጃም ምንድነው ጉድለቱ ቢባል አሳታፊነት ላይ ትልቅ ክፍተት የነበረበት ነው። ሌላ ደግሞ የቡድን መብቶችና የኢትዮጵያዊነትን አመለካከቶች በጋራ ማቀፍ የግድ የሚሆኑበት ደረጃ ላይ ደረስንበት ነው። ስለዚህ አደረጃጀቱን ማስተካከል የግድ እንዲሆንና የአጋር ድርጅቶችን ረጅም ዓመታት ጥያቄ በሀገራዊ በሆኑ ጉዳዮችም ላይ ምላሽ መስጠት ግድ የሆነበት ጉዳይ ነው። ሌላው ትልቅ መሰረታዊ ጉዳይ ምንድን ነው? አንድ ኢኮኖሚና ፖለቲካዊ ማህበረሰብ ከመገንባት አንጻር የሚፈለገው ደረጃ ላይ ውጤት ደረጃ ላይ አልደረስንም። ስለዚህ ይህንን ማሳካት የሚችልበትና ሁሉንም ኢትዮጵያውያን አቅም አድርጎ ማሳተፍ የሚቻልበት አደረጃጀት መፍጠር አስፈላጊ ከመሆኑ አንጻር ነው። ሌላው ትልቁ ጥቅም ደግሞ ያልተመለሱ የህዝቦቻችን የብሔር ብሔረሰቦች ህዝቦችም ጥያቄዎችን መመለስ የሚያስችልም አደረጃጀት ስለሚያስፈልግ ነው። በአጠቃላይ።
መልካም፣ አመሰግናለሁ። እስቲ አቶ መላኩ እዚህ ላይ የሚጨምሩት ነገር ካለ።
እንደተነሳው የውህደቱ ጥያቄ በርካታ ዓመታትን ያስቆጠረ ነው። ኢህአዴግ ባለፉት ዓመታት የፖለቲካ ትግል ለማድረግ በቀዳሚነት ውስጥ ድርጅት ዲሞክራሲው የተሻለ መሆን መቻል አለበት። ነገር ግን ያለፉት የድርጅቱ ውስጥ ድርጅት ዲሞክራሲ በሚታዩበት ጊዜ በርካታ ጉድለቶች የነበሩበት ነው። ይሄ የውስጥ ድርጅት ዲሞክራሲ አንዱ ሊፈታ የሚችለው በአሰራር የሚስተካከሉት ነገሮች እንዳሉ ሁሉ አንዱ አደረጃጀቱ ላይ ያለውን ችግር የመፍታት ነው። ሁሉም በየብሔሩ ዋሻ ውስጥ ሆኖ የሚያስብበት፣ የጋራ መፍትሄ የማይሰጥበት እና የጋራ ተጠያቂነትን የማይታይበት ሁኔታ ስለነበረ ውህደቱ አንዱ የድርጅቱን ውስጥ ድርጅት ዲሞክራሲ በተሟላ ሁኔታ እና በተሻለ ሁኔታ ለመፍታት አስፈላጊ በመሆኑ ነው። ሁለተኛው የሀገር ግንባታ ጉዳይ ነው። ይሄ የሀገር ግንባታ ጉዳይ ሁሉም ብሔር ብሔረሰቦች ያሳተፈ፣ ሁሉንም ህዝቦች ያሳተፈ፣ ሁሉንም ዜጎች ያሳተፈ መሆን መቻል አለበት። የቆየንበት የፖለቲካ ምህዳር አግላይነት የታየበት፣ አቃፊ ያለመሆን፣ አሳታፊ ያለመሆን መሰረታዊ ችግሮች የነበሩበት ነው። ሁሉም ብሔር ብሔረሰቦች በሀገር ግንባታ ላይ እኩል የሚሳተፉበትን እድል አልፈጠርንም። አንዱ ዋና ባለቤት ሌላኛው ደግሞ ጎረቤት አይነት ሆኖ የተወሰኑ የግንባሩ ድርጅቶች የሚወስኑትን ሌሎቹ እየተከተሉ የሚፈጽሙበት እንጂ በፌዴራሊዝም ስርዓት ውስጥ እንደተቀመጠው ራስን በራስ የማስተዳደር እንዲሁም ደግሞ የጋራ አስተዳደርን ደግሞ የማረጋገጥ ጉዳይ የታየ አልነበረም። ስለዚህ አንዱ ከሀገር ግንባታ ጋር በተያያዘ ይሄ ውህደት አስፈላጊ ነው ተብሎ የሚወሰድ ነው። ሁለተኛው የአመራር አቅም ግንባታ ጉዳይ ነው። የሀገራችን ኢኮኖሚያዊና ማህበራዊ ሁኔታ በጣም complex እየሆነ ከጊዜ ጊዜ እያደገ ነው እየሄደ ያለው። ይሄ ደግሞ ወቅቱን የሚመጥን አመራር ይጠይቃል። ነገር ግን አሁን ያለንበትን አጠቃላይ ሁኔታ ስንወስድ የ collective leadership የምናረጋግጥበት፣ የጋራ አመራር የምናረጋግጥበት አልነበረም። መደጋገፍ የሚቻልበት ሰፊ እድል አልነበረም። ከዚያ አኳያ ውህደቱ የአንደኛውን ጉድለት ሌላኛው የሚሞላበትና መደጋገፍ የሚችልበት የጋራ አቅም የሚፈጠርበትን ሁኔታ ችግሩን የሚፈታ በመሆኑ አንዱ እንደ አስፈላጊ ተደርጎ የተወሰደ ነው። ሌላኛው አሁን ያለንበት የለውጥ ምዕራፍ dynamism ኡ በጣም ከፍተኛ ነው። ህዝቡ ከዚህ ለውጥ በጣም በርካታ ውጤቶችን፣ መሻሻሎችን፣ ሀገራዊ አንድነትን፣ ሰላምን ይፈልጋል። ይህንን ለማድረግ በተዋሃደ ፓርቲ በጋራ ጉልበት በጋራ አቅም ካልሆነ በስተቀር ተናጠላዊ በሆነ መንገድ ችግሩን መፍታት የሚቻልበት ሁኔታ የለም። ስለዚህ ይሄ እንደ አንድ መነሻ ተደርጎ አስፈላጊ ተደርጎ የተወሰደ ነው። ሌላኛውና የመጨረሻው በተደጋጋሚ በጥናት እየተረጋገጠ የመጣ ለወደፊቱ የዚችን ሀገር ህልውናና አንድነት በተሻለ ሁኔታ ለማስጠበቅ ድርጅቱ ውስጥ ያሉትን ችግሮች ለመፍታት፣ በፕሮግራም ደረጃ የሚታዩትን ነገሮች ለማስተካከል፣ በአሰራር ያሉትን ችግሮች ለመፍታት ውህደቱ አስፈላጊና ጊዜ ሊሰጠው የማይገባ እንደሆነ በጥናት የተረጋገጠ ስለነበር ይህን መነሻ በማድረግ ውህደቱን ለመፈጸም ተችሏል ማለት ነው።
መልካም። እንግዲህ ሰሞኑን በተለይም የኢህአዴግ ስራ አስፈጻሚ ኮሚቴም ሆነ ምክር ቤቱ በዚህ ጉዳይ ላይ ሰፋ ያለ ውይይት ካደረገ በኋላ ማጽደቁ ይታወሳል እና በውይይቱ በሁለቱም በምክር ቤቱም ሆነ በስራ አስፈጻሚው ውይይት ላይ የተደረጉ ክርክሮች፣ ምክክሮች ምን ያህል ዲሞክራሲያዊ ነበር ማለት ይቻላል?
ውይይቱ ፍጹም ዲሞክራሲያዊ ነው የነበረው። ሁሉም ድርጅቶች፣ የግንባሩ ድርጅቶችም አጋር ድርጅቶችም በውህደቱ አስፈላጊነት ላይ ያላቸውን ሀሳብ በነጻነት ገልጸዋል። በውህደቱ ጊዜ ሊኖር ይችላል ብለው የገመቷቸውን concern ኦች ሁሉም ድርጅቶች ለውይይት አቅርበዋል። የመጀመሪያውና በጎ ነገር ሰው በነጻነት፣ ድርጅቶች በነጻነት፣ ዜጎች በነጻነት ሀሳባቸውን መግለጽ የሚችሉበት ሁኔታ መኖሩ ነው። ከዚህ አኳያ በውህደቱ አስፈላጊነት ላይ በሁሉም ድርጅቶች የነበረው አስተያየት በጣም በጣም ጥሩ ነው የነበረ። ያው ከአንድ የግንባሩ ድርጅት በስተቀር ሁሉም ድርጅቶች አስፈላጊነቱ ላይ የተሻለ ሀሳብ ይዘው የመጡበት፣ እንዲያውም ለምንድን ነው የዘገየው? እስካሁን ድረስ መዘግየት አልነበረበትም፣ ትክክል አይደለም። ከ1995 ዓ.ም ጀምሮ ሲነሳ የነበረ ውህደት አሳማኝ ባልሆነ ምክንያት ነው እስካሁን ድረስ የዘገየው። በተለይ ደግሞ ውህደቱ ከምንም በላይ የአጋር ድርጅቶችን ጎድቷል። የተሟላ የፖለቲካና ኢኮኖሚ ተሳትፎ እንዳያደርጉ የከለከለ ነው። ስለዚህ ዛሬ ወቅቱን ጠብቆ መደረጉ ተገቢ ነው በሚል በአስፈላጊነቱ ላይ የተለየ ነገር አልነበረም። Concern ኦች ግን ነበሩ፣ ተነስተዋል። Concern ኦች ለምሳሌ concern ኦቹ ምንድን ናቸው? የአሳታፊነት ጉዳይ፣ የፌዴራሊዝም ስርዓቱ ምንድን ነው የሚሆነው? ህገ መንግስቱ ምንድን ነው የሚሆነው? አነስተኛ ቁጥር ያላቸው ብሔር ብሔረሰቦች በዚህ ውስጥ የሚኖራቸው ውክልና ምንድን ነው የሚመስለው? የፖለቲካ ተሳትፏቸው ምንድን ነው የሚመስለው? የሚል ቀጥተኛ የሆነ ጥያቄ ተነስቷል። ይሄ ጥያቄ በቁጥር አነስተኛ ከሆኑ ብሔሮች እና ብሔረሰቦች የመጣ አይደለም፣ ከነሱ ብቻ የመጣ አይደለም። ይሄ ጥያቄ ከአማራም ተነስቷል፣ ከኦሮሞም ተነስቷል፣ ከደቡብም ተነስቷል። ምንድን ነው የሚሆኑት? እነሱን እንዴት አድርገን ነው በዚህ ውስጥ አሳትፈናቸው ልንቀጥል የምንችለው? የወደፊት ባለፈው የነበረውን ስህተት እንዴት ነው አሁን የምናርመው የሚለው concern ተነስቷል። በዚህ ላይ ግን የተሟላ መግባባት ላይ የተደረሰበት ነው የነበረውና ሁሉም ውይይቶች በሙሉ ድምፅ ነው በምክር ቤቱ ስምምነት ላይ የተደረሰባቸው አከራካሪ፣ አጨቃጫቂ የሆኑ እና ለልዩነት ምክንያት የሆኑ ጉዳዮች አልነበሩም። ፍጹም ዲሞክራሲያዊ በሆነ መንገድ የተካሄደ ውይይት ነው።
ትልቁ ነገር ይሄ መድረክ ከመጠራቱ በፊት የነበረ ሂደት ምን ነበረ የሚለውን የተወሰነ መግለጽ ያስፈልጋል። ስለዚህ ይሄ በእውነት ጥናቱ ሲካሄድ ቢያንስ 2 ዓመት እኛ በዚህ ሂደት ላይ የነበር፣ በከፍተኛ ምሁራን የተጠና ጥናቱ የተካሄደና ከዛ በኋላ በየክልሉ የህዝብ ፍላጎት ምን እንደሆነ በአግባቡ ሳይንሳዊ በሆነ መልኩ ተጠንቶ ደግሞ በክልል ደረጃ እኛ ባለንበት የህብረተሰብ እና የድርጅት መዋቅሮቻችን ላይ የተሳተፉበት ነው። ከዛ በመለስ ደግሞ በሂደቱን ጠብቆ ከድርጅቶቻችን ከፍተኛ በላይ አመራር፣ ከዛ በየደረጃው ስራ አስፈጻሚው ይህንን አጀንዳ አድርገን ደግሞ ማዕከላዊ ኮሚቴያችን በሙሉ የድርጅታችን የካድሬ መድረክም ነበረን። ሰፊ ሰፊ ውይይት ተደርጎበት ወደዚህ መድረክ የመጣንበት ነው። ወደዚህ መድረክ ስንመጣ ደግሞ ይህንን በመርህ ደረጃ ሙሉ በሙሉ ተቀብለን ነው፣ አባሎቻችንም ተቀብለውት የመጣንበት ነው እንጂ ምንም ከዚህ በፊት ለ20 ዓመት በላይ ይቀርብ የነበረ ጥያቄያችን ወቅቱ ጠብቆ የመጣ ነው ብለን በእምነት የመጣንበት ነው። በአጠቃላይ ግን ሂደቱ የተሳካና እኛ እንደ ሀረሪ ክልል ግን መግለጽ የምፈልገው ያለን ልዩ ነባራዊ ሁኔታ አለ። ይህንን መግለጽ እፈልጋለሁ። ስለዚህ እኛ እንደ መንግስት ለሀገራችን ለወደፊትም ትልቅ ተሞክሮ የሚሆን ተሞክሮም አለ። የሀረሪ ክልል መንግስት ያው ክልሉ የሀረሪ ክልል መንግስት ቢሆንም ከኦዲቢ እና ሀብሊ በጋራ የሚመሩት መንግስት ነው። ስለዚህ በጋራ መምራታቸው ይሄ ውህደቱ ሲመጣ ግን የበለጠ አቅም ፈጥረው የኦሮሞን ህዝብ፣ የሀረሪን ህዝብ፣ በክልሉ የሚኖሩ የአማራ ሌሎችንም ህዝቦች፣ አጠቃላይ ህዝቦች ጥያቄዎች በአግባቡ መመለስ የሚችሉበት ሁሉም የሚሳተፍበት አደረጃጀት ይፈጥራል። አቅም ደግሞ የበለጠ አቅማችንን ያጠናክርልናል ብለን ነው። ከዚህ አንጻር ነው፣ ካለን ልዩ ነባራዊ ሁኔታ አንጻር ይህ ውህደቱ የበለጠ አቅም ይፈጥራል የሚል ነገር ነው ያለን።
የኢህአዴግ ውህደት በሀገሪቱ የፖለቲካ ታሪክ ውስጥ አዲስ አስተሳሰብ፣ አዲስ ለውጥ ይዞ ይመጣል የሚል እይታ አላችሁ?
እቺ ሀገር የፌዴራሊዝም ስርዓትን የምትከተል ሀገር ነች። የፌዴራሊዝም ስርዓታችን ግን ጠንካራ ፌዴራሊዝም ስርዓት አልነበረም። ዲሞክራሲያዊ የፌዴራሊዝም ስርዓት አልነበረም። ፌዴራሊዝምና ዲሞክራሲን ደግሞ ነጣጥለን ልናይ አንችልም። ጠንካራ ዲሞክራሲ በሌለበት ሀገር ላይ ጠንካራ የፌዴራሊዝም ስርዓት ሊኖር አይችልም። ስለዚህ አንዱ እውነተኛ ፌዴራሊዝም ስርዓት በዚህ ሀገር ላይ እንዲገነባ የማድረግ አዲስ ምዕራፍ ይዞ ነው የመጣው። ስማዊ ሳይሆን የህዝቦችን ስምምነት፣ የህዝቦችን ፈቃደኝነት፣ የህዝቦችን አብሮ የመኖር፣ አብሮ የመስራትና አንድነትን የመገንባት ፌዴራሊዝም ስርዓትን እውን የሚያደርግ ነው። ይሄ እንደ አንድ ተደርጎ ሊወሰድ የሚገባው ነው። ከዚሁ ጋር የህብረ ብሔራዊነት አስተሳሰብ ከኢትዮጵያዊ አንድነት ጋር ሚዛኑን ጠብቆ እንዲሄድ በሚያስችል መንገድ ነው ይሄ ውህደት ፓርቲ ለመስራት እየተንቀሳቀሰ ያለው፣ በፕሮግራሙ ያስቀመጠው። ይሄ አዲስ ምዕራፍ ነው። ብዝሃነትን ማክበር ይጠበቅብናል። ህብረ ብሔራዊነትን ማክበር ይጠበቅብናል። በሌላ በኩል ደግሞ ከዚህ በፊት አተነው የነበረው የኢትዮጵያዊ አንድነት ችግር በጽኑ መሰረት ላይ እንዲገነባ እናደርጋለን። ስለዚህ ሁለቱም ሚዛናቸውን ጠብቀው እንዲሄዱ እናደርጋለን ነው። ሌላኛው ሁልጊዜ የሚምታቱ ነገሮች በቡድን መብትና በግል መብቶች መካከል የነበሩት የእይታ ችግሮች ነበሩ። እነዚህ ሚዛናቸውን ጠብቀው እንዲሄዱ መደረግ አለበት። የዜጎቹ ሰብአዊና ዲሞክራሲያዊ መብቶች መከበር መቻል አለባቸው። ስለዚህ በቡድን የሚኖሩ መብቶችም በተናጠል የሚኖሩ የግለሰብ የዜጎች መብትም ተከብረው የሚሄዱበት ሁኔታ መኖር መቻል አለበት። ይሄ እንደ አዲስ ምዕራፍ ተደርጎ የሚወሰድ ነው። እንግዲህ ባለፉት ዓመታት አመጣን ያልናቸው ለውጦች አሉ። አመጣን ያልናቸው የሰራናቸው ስራዎች አሉ። ነገር ግን ደግሞ በጉድለት ደረጃ ያነሳናቸው አሉ። ቅቡልነት ያለው ሀገረ መንግስት የመገንባት ጉዳይ የዚህ ሀገር አንዱ ትልቁ ፈተና ሆኖ የቆየ ነው። ስለዚህ ይሄ አዲሱ የውህድ ፓርቲ ጠንካራ ዲሞክራሲያዊ እና ቅቡልነት ያለው ሀገረ መንግስት የመገንባት ጉዳይ ነው። ስለዚህ inclusive ነው። በዋናነት ይሄ አዲስ ምዕራፍ ብለን የወሰንነው አሳታፊነት ነው፣ አካታችነቱ እና የሁሉንም ዜጎች ጥያቄና መብት ማስከበር የሚችልበት ሁኔታ እንዲፈጠር የማድረግ ነው። ሁለተኛው የልማትና ፍትሐዊ ተጠቃሚነት ጉዳይ የእኛ ሀገር አንዱ የዜጎች ጥያቄ እና ፈተና ሆኖ የቆየ ጉዳይ ነው። የሆነ ቦታ ላይ ልማት ይመጣል፣ የሆነ ቦታ ላይ የኢኮኖሚ እድገት ይታያል። ነገር ግን ጥራት ባለው መንገድ የዜጎችን ፍትሐዊ ተጠቃሚነት አረጋግጧል ወይ ስንል በዚያ ልክ የሚታዩ ነገሮች አልነበሩም። ስለዚህ ይሄ የውህድ ፓርቲ አዲስ የፖለቲካ ምዕራፍ እዚህ ሀገር ላይ ከፍቷል ስንል እነዚህን ጉዳዮች ሁሉ በተሻለ ሁኔታ መመለስ የሚችል፣ ሰው በአማራነቱ፣ ሰው በኦሮሞነቱ፣ ሰው በሐረሪነቱ ሳይሆን የተደራጀው በኢትዮጵያዊነቱ ተደራጅቶ ለአንድ ሀገር ትልቅ ግንባታ በጋራ የሚሰራበትን ምዕራፍ የከፈተ ነውና ይሄ የምንወዳትን ትልቅ ሀገር ለመገንባት መሰረት የሚጥል አዲስ የፖለቲካ ምዕራፍ ነው የሚል አስተሳሰብ አለኝ።
መልካም፣ እስቲ ይጨምሩልኛል። በኋላ ላይ ወደ እርስዎ ልምጣና ምናልባት አሁን እሳቸው ካነሱት አንጻር በሌላ angle ደግሞ የሚነሳ ጉዳይ አለ። እንደውም ይሄ ውህደት ፌዴራል ስርዓቱን ያጠፋል፣ የብሔር ብሔረሰቦችን እኩል ተጠቃሚነት ይጨፈልቃል፣ በአጠቃላይ አህዳዊ ስርዓትን ያነግሳል የሚሉ ሀሳቦች ስለሚነሱ ሀብሊ እዚህ ላይ ያለው አቋም ምንድን ነው? እናንተስ በውይይቱ በምክክሩ ይህን ውህድ ፓርቲ በመመስረት ሂደት ላይ እንዴት ነው ያያችሁ?
ትልቁ ነገር አሁን ያው ግልጽ ግንዛቤ መያዝ ያለበት ጉዳይ ይህ የተካሄደው ውህደት የፓርቲ ሪፎርም ነው። Normal ፓርቲ ሪፎርም ነው። ስለዚህ ፓርቲ ሪፎርም እና በህገ መንግስት የተቋቋሙ ስርዓቶችን የሚነካ አይደለም። ስለዚህ ይሄ ፓርቲ ደግሞ በባህሪ በዋነኝነት ለብሔር ብሔረሰቦች ህዝቦች መብት ላለፉት ከ30 40 ዓመት በላይ የታገለ ድርጅት ነው። አጋር ድርጅቶችም ለብሔር ብሔረሰቦች የታገሉና እዚህ የደረሱ ናቸው። ስለዚህ አሁን ከደረስንበት እድገት ደረጃ አንጻር መዋሃዱ ትልቅ ጥቅም አለው ሲባል የብሔር ብሔረሰቦችን መብት ጥለው አይደለም። ስለዚህ ቅድም አቶ መላኩ ያለው ጉዳይ ሁለቱን የማመጣጠንና ይሄ እውነተኛ ፌዴራል ስርዓትን የማጠናከር ተልእኮ ነው የሚለው ዋናው ዋናው ፕሮግራሙ ላይ በኋላ መግለጽ እንችላለን። ስለዚህ የበለጸገች ኢትዮጵያን ማረጋገጥ አንዱ ተልእኮ ነው። ስለዚህ አንድ ከዚህ በፊት የነበረው ትልቁ ችግር ምንድን ነው? ክልሎች አሁን አጋር ድርጅቶች አካባቢ ክልሎች ነበሩ፣ ግን ማን ነው ያስተዳድራቸው የነበረ በእውነት ቢባል በተጽዕኖ ስር የነበሩ ናቸው። ስለዚህ በሀገር ደረጃ በሚኖሩ ተሳትፏቸው ግልጽ ድምጻቸው ተሰምተው ወሳኝነት አካል እንዲኖራቸው የሚደረግበትና ይሄ የፌዴራል ስርዓቱን የበለጠ የሚያጠናክር ነው። ከነዚህ ተቋማት ውጪ ለፌዴራል ስርዓቱ ማን ነው ጠበቃ የሚሆነው ቢባል ግልጽ መልስ ነው የሚሆነው። እነዚህ ለፌዴራል ስርዓቱ ለብሔር ብሔረሰቦች መብት የታገሉ ድርጅቶች 9 ድርጅቶች ናቸው። ስለዚህ ይህንን የበለጠ የሚያጠናክርና ግን የዜጎችንም መብት ከግንዛቤ ጉድለት ሁለቱ የሚጻረር የሚመስላቸውም ሰዎች አሉ። ስለዚህ ሁለቱን አመጣጥኖ አንዱ ከሌላው ሳይበላለጥ የሚሄድበት ነው። ሌላ እዚህ ላይ መጨመር የምፈልገው እንደ ስጋት በአጋር ድርጅቶች አካባቢም ሌሎችም ቅድም እንደተገለጸው ራስን በራስ የማስተዳደር መብት የሚነካ ጉዳይ አይደለም። ህገ መንግስታዊ ነው እሱ፣ ማንም ሊነካው። አሁን የውህድ ፓርቲ የበለጠ ይህንን አጠናክሮ የሚቀጥልበት ተልዕኮ ያለው ነው። ሌላ ፍትሃዊነትን በተመለከተ እኩል በውህደቱ ውስጥም አጋር ድርጅቶች የወከሏቸው ህዝቦች እኩል ተሳትፎ የሚኖርባቸው ጉዳይ ነው ማለት ነው። በአጠቃላይ
የመጀመሪያውና ቀዳሚው ነገር የብልጽግና ፓርቲ የሀገሪቱን ህገ መንግስት አክብሮ የሚሰራ ፓርቲ እንደሆነ በመርሁ በግልጽ አስቀምጧል። ስለዚህ ያለውን ፌዴራሊዝም ስርዓት የፌዴራላዊ ስርዓት የበለጠ የሚያጠናክር እንዲሆን ተደርጎ የተቀረጸ እንጂ የህገ መንግስትን ለመሻር፣ ህገ መንግስትን ለመናድ እና ፌዴራሊዝም ስርዓቱን ለማፍረስ አይደለም። በእኔ እምነት አህዳዊነት የነበረው እንደውም ከዚህ በፊት ነው የሚል እምነት አለኝ። አጋር ፓርቲ የምንላቸው ራሳቸውን የቻሉ በምርጫ ቦርድ የተመዘገቡ የራሳቸው የሆነ እውቅና የተሰጣቸው አካላት ናቸው። ነገር ግን ከኢህአዴግ ጋር የነበራቸው ግንኙነት ምንድን ነው ብንል እንደ sub branch ሆነው ወይም ደግሞ በኢህአዴግ ስር እንዳሉ ፓርቲዎች ሆነው ከኢህአዴግ በሚመጣላቸው ትዕዛዝ ሲተዳደሩ የነበሩ እንጂ ባልተሳተፉበት ጉዳይ ላይ ሲተዳደሩ የነበሩ እንጂ ቀጥታ ተሳትፎ ኑሯቸው በኢኮኖሚና ፖለቲካዊ ጉዳዮች ላይ፣ በሀገር ጉዳይ ላይ ሲወስኑ የነበሩበት ሁኔታ አልነበረም። ስለዚህ አንድ ቦታ ላይ ይቀረጻል፣ እታች እንዲፈጸም ይደረጋል። ስለዚህ nominal ነው፣ ዝም ብሎ ስማዊ አይነት ነገር ካልሆነ በስተቀር ትክክለኛ ፌዴራሊዝም ስርዓት ነበር ብሎ መውሰድ አይቻልም። የክልሎችን መሪዎች ማን ነበር ሲመርጥ የነበረው? ማን assign ሲያደርግ የነበረው? እና ይሄ serious የነበረ ችግር ነው የነበረው። ከዚህ የሚያወጣ አሳታፊ እና እኩልነትን ያረጋገጠ፣ በኢኮኖሚም በፖለቲካም የብሔር ብሔረሰቦችን መብት ፍትሃዊ በሆነ መንገድ በማድረግ ሊያረጋግጥ የሚችል ስርዓት ነው እየተገነባ ያለው። የፌዴራሊዝም ስርዓቱን በተመለከተ አብሮ የሚያያዘውና ትልቁ ነገር ቅድም እንዳነሳሁት ጠንካራ ዲሞክራሲ መኖር መቻል አለበት። ጠንካራ ዲሞክራሲ በሌለበት የምንገነባው የፌዴራሊዝም ስርዓት ከአህዳዊነት በላይ የዜጎችን መብት የሚገፍ ነው። ስለዚህ የነበረው የዲሞክራሲ ስርዓት ያን ያህል የፌዴራሊዝም ስርዓትን በተሟላ ሁኔታ ሊያጠናክር የሚችል ስላልነበረ የምንለው የፌዴራሊዝም ስርዓት ለአጋሮች ብቻ አይደለም፣ ይሄ ለአጋሮች ብቻ አይደለም፣ ለግንባሩ ድርጅቶችም በዚያው ልክ ክፍተት ነበረበት። ስለዚህ አሁን የፈጠርነው እየገነባን ያለነው የብልጽግና ፓርቲ ይሄ ውህደት more ብዝሃነትን፣ የፌዴራሊዝም ስርዓቱን እየተጠናከረ፣ በፌዴራሊዝም ስርዓት ውስጥ የታዩ ጉድለቶችን እያረመ ትክክለኛ የፌዴራሊዝም ስርዓት እንዲኖር የሚያደርግ ነው እንጂ ወደ አህዳዊነት፣ በነገራችን ላይ አሁን ያለው ነባራዊ ሁኔታ መጨፍለቅን የሚፈቅድ ነባራዊ ሁኔታ የለም። የትኛውም አካባቢ ያለ ህዝብ ተጨፍልቆ ማንነቱን ተገፎ የሚኖርበት ነባራዊ ሁኔታ በኢትዮጵያ ውስጥ የለም። የብልጽግና እሳቤውም አካታችነት፣ አሳታፊነት፣ እኩልነት፣ አንድነትን የማጠናከር ነው እንጂ የመግፋት፣ የመጨፍለቅ፣ የማግለል አይደለም አስተሳሰቡ። የመጀመሪያ መነሻ መደረግ ያለበት የመደመር ፍልስፍና፣ የብልጽግና አስተሳሰብ ምንድን ነው የሚለውን መረዳት በጣም አስፈላጊ ነው። ያንን ከተረዳን ይሄ የውህድ ፓርቲ ምንድን ነው የሚሰራ፣ ምንድን ነው የማይሰራ የሚለውን በበቂ ደረጃ መረዳት ይቻላል። በሌላ በኩል አሁን የሲዳማ ህዝበ ውሳኔ የክልልነት ጥያቄ እየተስተናገደ ነው። አሁን ነው እየተስተናገደ ያለው። ይሄ ባለፉት ዓመታት ሲነሳ የነበረ ጥያቄ ነው። ለምንድን ነው ሳይስተናገድ የቆየው? የተሻለ የዲሞክራሲ ምህዳር ስላለ ነው ይህንን እየፈቀድና እያስተናገድን ያለ ነው። ስለዚህ more የፌዴራሊዝም ስርዓቱ የሚጠናከርበትና ዲሞክራቲክ በሆነ መንገድ የሚተገበርበት ሁኔታ የሚፈጠርበት እንጂ ከዚህ በፊት የነበሩትን ስህተቶች የሚደግም አካሄድ ሊኖር አይችልም። ይሄ በዝርዝር ድርጅቱ የቀረጸውን የመታገያ ፕሮግራሙን በሚያዩበት ጊዜ ማንም ሰው በግልጽነት ሊረዳው ይችላል ብዬ አስባለሁ።
አጠቃላይ በድርጅታችን ውስጥ ባካሄድነው ውይይት በአመራር ደረጃም በአባላት ደረጃም ውይይት ሲካሄድ ትልቁ ነገር አሁንም በዚህ ውህደት መድረኩም ላይ ፕሮግራሙ የእኛን concern በትክክል አይቷል አላየም የሚለው ስለተረጋገጠ ብቻ ነው እንጂ እንዋሃድ ስለተባለ ብቻ የእኛን ጥቅሞች ሁሉ ጥለን የምንገባ አካላትም አይደለንም። ትልቁ ነገር አንዱ የሚነሳው በዚህ ራስን ቅድም በተባለው ፌዴራል ስርዓቱ መጠበቁ፣ ህገ መንግስታዊ የፌዴራልና የክልል ህገ መንግስቶችን የጠበቀ መሆኑ፣ ሌላ ደግሞ በቁጥር normally የመብት አናሳ የለም በመርህ ደረጃ፣ ግን በቁጥር አናሳ የሆኑ ኢትዮጵያውያን በአግባቡ የሚወከሉበት ስርዓት መኖሩና በቀጣይም ለዚህ የሚያስፈልጉ ዝርዝር ጉዳዮች መታየት እንዳለባቸውም የምክር ቤቱ የጋራ መግባባትና ውሳኔ ሆኖ በመገኘቱ ነው። ስለዚህ ሁላችንም እዚህ አዲስ ቤተሰብ ውስጥ ስንገባ በፈቃደኝነትና የራሳችን ድርሻ ለቀጣይ የሀገራችን እድገትም የራሳችን አስተዋጽኦ አለን በሚል ነው እስካሁንም ባለው ሁኔታ አንጻር። ስለዚህ ከዚህ በፊት የነበረው ቅድም እንደተባለው ለይስሙላ የነበሩ ክልሎች ድምጻቸው የሚሰማ፣ ለይስሙላ የነበሩ ህዝቦች ውክልናቸው የሚረጋገጥበትና በስርዓት ደግሞ የውክልና ትርጉም ያለው የፖለቲካ ተሳትፎ እንዲኖራቸው እንደሚያደርግ ምክር ቤቱ የጋራ መግባባትና ውሳኔ ስለተደረሰ ነው። በአጠቃላይ ሌላ እዚህ ጋር መያያዝ ያለበት ከአሳታፊነቱ አንጻር አሁን ቀድሞ በኢህአዴግ መተዳደሪያ ደንብ ላይ ትልቅ ይነሳ የነበረው ማህበራዊ መሰረት የሚባል ጉዳይ ነበር። ማህበራዊ መሰረታቸው
ወደዛ እንመጣለን ከይቅርታ ጋር።
እንደዛ
ግን ምናልባት ለማሳያ እንዲሆን አብሊ እንግዲህ ከአምስቱ አጋር ድርጅቶች መካከል አንዱ ነውና በዚህ ባለፉት 20 ዓመታት ውስጥ በኢህአዴግ በነበረበት ወቅት እናንተ እንደ አጋር እየቀጠላችሁ ባላችሁበት ወቅት የደረሰባችሁ ጫና ምን ነበረ? ራሳችሁን በራሳችሁ ከማስተዳደር አንጻር ሊሆን ይችላል። በእርግጥ ቅድም ተጠቃቅሷል። ከአቶ መላኩ የተወሰኑ ሀሳቦችን አንስተዋል። የነበሩ ጣልቃ ገብነቶችን ለማለት ፈልጌ ነው። በተጨባጭ ሲደርስባችሁ የነበረው ጫና ምንድን ነው?
በአጠቃላይ ካለን ጊዜ አንጻር በአጠቃላይ እንደ አጋር ድርጅቶች እንደ ሀረሪ ክልልም በእውነት በአስተዳደሩ ላይ በእጅ አዙር የሚደረግ ጫናዎች በጣም በጣም ብዙ ነበሩ። ሌላ ደግሞ በነጻነት ድርጅቱም እንዲንቀሳቀስና ህዝቡ የሰጠውን ተልዕኮ እንዲወጣ ከማድረግ አንጻር ብዙ ጫናዎች ነበሩ። እዚህ ሀረሪ ክልልም ምስራቅ ኢትዮጵያ ውስጥ እንዳለ ክልል ሶማሌ ክልልም አጎራባች ነው። ስለዚህ በግል ጥቅሞቻቸውን ለማስከበር ይንቀሳቀሱ የነበሩ በፌዴራል መዋቅር ውስጥ የነበሩ አመራሮች የግል ጥቅማቸውን ከተቋሙ ተልዕኮ ውጪ የሚንቀሳቀሱበትም ክልል ነበር። ስለዚህ ሀረሪ ክልልም ሶማሌ ክልልም እዛም አካባቢ ትልቅ ጫና ይፈጥሩበት የነበረ ነው። ስለዚህ በቀጣይ ግን እነዚህ ክልሎች እስካሁን እርግጠኛ ሆነን መነጋገር መግለጽ የምንችለው ባለፈው አንድ ዓመት ተኩል አዲሱ የለውጥ ኃይል ከመጣ ጀምሮ በእውነት በክልል ጉዳይ እኔ ገብቶ ያየሁበት ጊዜ የለም። ስለዚህ እስካሁን ከሚሰጠው ድጋፍ ውጪ ተጽዕኖ ያሳደረበትም የበለጠ አመራሩ ተጠናክሮ እንዲሄድ ከማድረግ ውጪ እዛ አካባቢ ያሉ በለውጡ ሂደት የታዩ የሰላም ከዚህ ጋር የተያያዙ ችግሮች እንዲቀረፉ ያደረገው ድጋፍ ትልቅ ነው። ግን በአጠቃላይ የፌዴራል ስርዓቱ በአጋር ድርጅቶች በነጻነት ጠንክረው እንዲሰሩ ከማድረግ አንጻር ከዚህ በፊት የነበረው ሂደት በጣም አስቸጋሪና አሉታዊ ተጽዕኖ ያሳደረ ነው ብለን መውሰድ እንችላለን።
ፓርቲው መተዳደሪያ ደንቡ ላይ፣ ህገ ደንቡ ላይ እንደዚህ ተያያዥ ጉዳዮች ላይ ጠለቅ ያለ ውይይት አድርጋችሁ እንደ አጸደቃችሁት መግለጫም ሰጥቷል ኢህአዴግ። እና አሁን የአዲሱ ፓርቲ ወይንም የብልጽግና ፓርቲ መተዳደሪያ ደንቦች፣ ህገ ደንቦች እንደዚህ የመሳሰሉ ጉዳዮች ቀደም ሲል ከነበረው የኢህአዴግ አሰራር ምን የተሻለ ነገር ይዞ ይመጣል? እንደ ስያሜው የሚያሰራ መመሪያዎች፣ ደንቦች ናቸው የወጡት ማለት ይቻላል?
አዎ፣ የሚያሰራ ነው። የመጀመሪያው ከፕሮግራሙ ጋር በተያያዘ ቀደም ሲል በችግር ስናነሳቸው የነበሩትን ነገሮች በሙሉ የሚያርም፣ የአሁን ብቻ ሳይሆን የወደፊቱ ትውልድን ፓርቲ እንዲሆን በሚያስችል መንገድ ነው ፕሮግራሙ የተቀረጸው። አራት ዋና ዋና ጉዳዮችን እዛ ላይ ለማየት ሞክሯል። ስለ ዲሞክራሲ፣ ስለ ሀገር ግንባታ፣ ቅቡልነት ያለው መንግስት ያልነው ቅድም ለመግለጽ እንደሞከር ነው። ከኢኮኖሚ አኳያ ትኩረት የሰጣቸውና በፕሮግራሙ በግልጽ ያስቀመጣቸው አሉ። ዘላቂ መሆን አለበት፣ ፍትሃዊ መሆን መቻል አለበት። ከዚህ በፊት የነበረውን የጥራት ችግር የሚፈታ መሆን አለበት። ምን ማለት ነው የጥራት ችግር የሚለው? አንደኛው የዘላቂነት ችግር ነበረበት። ሁለተኛው ደግሞ ፍትሃዊ በሆነ መንገድ ሁሉንም አካባቢዎችና ሁሉንም ህዝቦች ተጠቃሚ በማድረግ ረገድ ጉድለት የነበረበት ነው። ስለዚህ ኢኮኖሚያችን ይህንን የሚፈታ፣ የኢኮኖሚ ፕሮግራማችን ይህንን እንዲፈታ በሚያስችል መንገድ ነው ዲዛይን የተደረገው። ሶስተኛው የማህበራዊ ፕሮግራማችን ነው። የዜጎችን ሁለንተናዊ ብልጽግናን ታሳቢ ያደረገ ማህበራዊ እድገትን ነው በፕሮግራማችን ለማካተት የተሞከረው። ከጤና አኳያ ምንድን ነው የምንሰራው? ከትምህርት አኳያ ምንድን ነው የምንሰራው? ሌሎቹ ማህበራዊ መሰረተ ልማቶች የምንላቸው እንዴት ይገነባሉ የሚለውን በዝርዝር ለማስቀመጥ ተሞክሯል። አራተኛውና የመጨረሻው ከውጭ ጉዳይ ጋር ያለንን ፕሮግራም በተመለከተ የሀገርን ክብርና ጥቅም በሚያስከብር መንገድ የውጭ ጉዳይ ፖሊሲዎቻችን እና አጠቃላይ ፕሮግራማችን ምን ሊሆን ይችላል የሚለውን በፕሮግራሙ ላይ በግልጽ አስቀምጧል። እነዚህ የመታገያ አጀንዳዎች የዜጎች የቆዩ ጥያቄዎች እና ለወደፊቱ ደግሞ መመለስ ያለባቸውን ጥያቄዎች በተሟላ ሁኔታ ለማካተት የቻለ አዳጊ የሆነ የ future ፓርቲ መሆኑን የሚያመላክት ነው ከፕሮግራም አኳያ። በሌላ በኩል ደንቡ ላይ ነው ያለው። ደንቡ ላይ ቀደም ሲል የነበረው ትልቁ ነገር አግላይነቱ ነው። አካታች አልነበረም። የድርጅቱ ማህበራዊ መሰረት የሚላቸውና የፓርቲው አባል እንዲሆኑ የሚፈቅድላቸው አሉ፣ የፓርቲው አባል እንዳይሆኑ የሚፈቅድላቸው አሉ። ከዚህ አኳያ አንዱ በዚያ ውስጥ የታዩት ነገሮች አካታችነቱ ነው። በሌላ በኩል ዲሞክራሲያዊነቱ ነው።
በዲሞክራሲያዊ ማዕከላዊነት ሰበብ የታጡ ዲሞክራሲን የሚጋፉ ጉድለቶች ነበሩ። እነዚህን በተሟላ ሁኔታ ለማረም የሚያስችል የተጠያቂነት አሰራርን የሚያሰፍን፣ በክልሎች መካከል የሚኖረውን ግንኙነት የበለጠ እንዲጠናከር፣ በአመራሩ መካከል የሚኖረውን ግንኙነት የበለጠ የሚያጠናክር እና በውስጥ የሚኖሩት የምርጫ ስርዓቶችና የውስጥ ድርጅት ዲሞክራሲ የምንላቸው የበለጠ እንዲጠናከሩ በማድረግ ሊያደርግ በሚችል መንገድ ዲዛይን የተደረገ ነውና ይሄ ህገ ደንብ እና ፕሮግራም all of the sudden የኢትዮጵያ ነባራዊ ሁኔታ ብቻ ግምት ውስጥ በማስገባት የተቀረጸ አይደለም። ለምሳሌ ህገ ደንቡ minimum የ13 ሀገሮችን ፓርቲዎች ህገ ደንብ አጠቃላይ ይዘት ምን እንደሚመስል ለማየት ሞክሯል። ፕሮግራሙን በተመሳሳይ። ስለዚህ ከዚህ ውስጥ የእኛን ነባራዊ ሁኔታ ግምት ውስጥ ያስገባ፣ የቆዩትና በጥናት የተለዩትን ችግሮች ሊፈታ በሚችል መንገድ ነው የተዘጋጀውና በእኔ እምነት የፖለቲካ ፕሮግራሙ እንደዚሁ ደግሞ የውስጥ ድርጅት አሰራሩን የበለጠ የሚያጠናክረው ህገ ደንቡ ለክልላችንም ለሀገራችንም ለዜጎቹም አጠቃላይ ለዲሞክራሲ ስርዓት ግንባታ ከፍተኛ አስተዋጽኦ የሚያበረክት ነው የሚል እምነት አለኝ።
አጠቃላይ ደንቡም ፕሮግራሙም መሰረቱ ምንድን ነው? መነሻ ትልቁ ነገር የሚይዘው እንደ ዓላማ ቀድሞ የነበረውን ሁሉ በመርገም በማፍረስ አይጀምርም። ትልቁ ነገር አጠቃላይ ከዚህ በፊት የነበሩ ሂደቶች ጠንካራ ጎን ነበራቸው፣ ጥሩ ጎንም ነበራቸው። እንደ ኢህአዴግም እንደ ሀገርም የተሰሩ በተለያዩ ዘርፎች የተሰሩ ውጤቶች አሉ፣ የተመዘገቡ ውጤቶች። ያንን ውጤቶች ማስቀጠል ነው። በዚህ ሂደት ደግሞ ቅድም እንደተባለው ብዙ እንከኖች አሉ። ብዙ ብዙ የህዝብ ጥያቄ ሆኖ ያልተመለሱ ጉዳዮች፣ ያንን ጥፋቶች እንከኖች የሚያርም መሆኑ ነው። ያለ ርህራሄ አቋም ወስዶበት ስህተት መሆኑ እንዳይደገም። ሌላ ደግሞ ይሄ ውህደት እና ፓርቲ የቀጣይ ትውልድና የቀጣይ ትውልድ ፓርቲ እንዲሆንም የሚቀጥለውን ትውልድ ጥያቄዎች የመለሰ መሆኑ ነው። ስለዚህ ትልቁ ነገር ከስያሜው ፓርቲው ስያሜ የብልጽግና ፓርቲ እንደመሆኑ አንጻር የኢትዮጵያን ብልጽግና ማረጋገጥ ነው ዋናው። ግን ብልጽግና ሲባል ኢኮኖሚያዊ ጥቅም ብቻም ሳይሆን በማህበራዊ፣ በፖለቲካዊ አንድ ኢኮኖሚያዊ ፍላጎት የህዝባችን ስለተሳካ ብቻ ሁሉም ነገር ተረጋገጠ ማለት አይደለም። በምንም ከዚህ በፊት የነበረ ትልቁ አስተሳሰብ ይሄ ነው። የኢኮኖሚ ጥያቄዎችን ካሳካን ሁሉም ነገር ተሳካ የሚል ነው። በማንኛውም criteria የኢኮኖሚ ፍላጎት ህብረተሰቡ ሙሉ በሙሉ አሳካን የሚል ሳይሆን ቢሳካ ነፃነቱ፣ እኩልነቱ ካልተረጋገጠ የበለጸገች ኢትዮጵያ ማረጋገጥ አይቻልም ነው። ደንቡ አካባቢ ቅድም የተባለው አሳታፊነት ላይ ለምሳሌ ብዙ justify ማድረግ የማይቻል ጉዳይ ምንድን ነው? ማህበራዊ መሰረቱ ለምሳሌ ሀረሪ ክልል ማህበራዊ መሰረቱ ምንድን ነው ቢባል አርሶ አደርና የከተማ ነዋሪ ነው ያለው። ስለዚህ በቀድሞ አብዮታዊ ዲሞክራሲም መሰረት ማህበራዊ መሰረት ተብሎ እዛ ሰነድ ላይ የተገለጸ ነው። ግን በስመ አጋር ወደዚህ ወደ ኢህአዴግ ለረጅም 20 ዓመታት ያልገባበት ምክንያቱ አሳማኝ አይደለም ነው ምክንያቱ ራሱ። ስለዚህ አሁን ትልቁ ነገር ሁሉንም ኢትዮጵያውያን አርብቶ አደሩንም አርሶ አደሩንም ከዚህ በኋላ የከተማ ነዋሪውንም በሚያካትት፣ ሌላ ደግሞ አንዱ ክፍተት ከፍተኛ የሀገሪቱ አቅም መሆን የሚችል ምሁራንን ደግሞ ያገለለ መሆኑ ነው። ሌላ ደግሞ ለሀገሪቷ ትልቅ አቅም የሚያበረክቱ ባለሀብቶችም አሉ። ስለዚህ እዚህ ላይ አስተዋጽኦ ማድረግ እየቻሉ የተገደቡበት ነው። ይሄ በደንቡ በዝርዝር በግልጽ የተመለከተ ጉዳይ ነው። ስለዚህ ትልቅ ሀገራዊ አቅም የሚፈጥር ነው የሚል ነገር ነው ያለኝ።
መልካም፣ እንግዲህ ውይይታችንን ወደ መቋጨት እየመጣን ነው። እስቲ ከዚህ አንጻር ሰፋ ያለ ውይይት እንዳደረጋችሁ እየገለጻችሁልኝ ነው ያለው። ዲሞክራሲያዊ እንደነበር አሳታፊ እንደነበርም አንስታችሁልኛል። ይህ ከሆነ የኢህአዴግ እህት ድርጅት ከሆኑት መካከል አንዱ ህወሓት እስካሁን ውሳኔውን ያሳወቀ አይመስልምና የተለያዩ መግለጫዎችም እየወጡ ስላሉ እንደ እህት ድርጅትም እንደ አጋር ድርጅትም ምንድን ነው ይዘቱ? ለምንድን ነው ህወሓት ይህንን ውህደት መቀበል ያልፈለገበት ሁኔታ ተወያይታችሁበት ከሆነ እንደ ፓርቲ ማለት ነው።
እንግዲህ ቅድም ለማንሳት እንደሞከርነው የውህደት አጀንዳ በጣም የቆየ አጀንዳ ነው። ቅድም ለማንሳት እንደሞከርኩት ከ1995 ዓ.ም ጀምሮ በየጉባኤዎቹ አምስተኛ ወይም ስድስተኛው የድርጅቱ ጉባኤ ይመስለኛል የኢህአዴግ ጉባኤ፣ ከዛ ጊዜ ጀምሮ ሲነሳ የነበረ ጥያቄ ነው። አስፈላጊነቱንም በተመለከተ በድርጅቱ በራሱ ጥናት ተደርጓል። ቀደም ሲል ጥናት ተደርጎ ውህደት አስፈላጊ ነው፣ መደረግ አለበት የሚል ስምምነት ላይ ተደርሶ ቆይቷል። ግን አልተተገበረም። ሀሳቡ ተቀባይነት አግኝቶ ቆይቷል ማለት ነው። በኋላ ላይም የ11ኛው የድርጅታችን ጉባኤ ሐዋሳ ላይ በሚካሄድበት ጊዜ ውይይት ተደርጎበት ሁሉም የድርጅቱ አመራሮች ባሉበት ስምምነት ላይ የተደረሰበት ነው። ያኔ የተቀመጠው ነገር ምንድነው? በአጭር ጊዜ ውስጥ ውህደቱ ማለቅ አለበት። አላስፈላጊ ጊዜ ወስዷል። ይሄ በመሆኑ ምክንያት ያጣናቸው ነገሮች አሉ። ምናልባትም አሁን ለደረስንበት ችግር አለመዋሃዳችን ትልቅ አስተዋጽኦ አበርክቷል። ስለዚህ ይሄ መፈጸም የነበረበትና የዘገየ ጉዳይ ነው፣ መፈጸም አለበት የሚል ስምምነት ላይ ተደረሰ። ቢቻል ከጉባኤ በፊት፣ ቀጥሎ ከሚኖረው ጉባኤ በፊት፣ ካልተቻለ ግን በሚቀጥለው ጉባኤ ላይ እንዲጠናቀቅ መደረግ አለበት የሚል ሁሉም የፖለቲካ ፓርቲዎች ወይም ደግሞ የግንባር ድርጅቶች እና አጋር ድርጅቶች ባሉበት የታየ ነው። ይሄ አሁን የተጠናው ጥናት ትልልቅ የሀገሪቱ ምሁራኖች የተሳተፉበት ጥናት ነው። የውህደቱ ጥናት ቀደም ሲል ከነበረው ጥናት በተጨማሪ የውህደቱ ሁኔታ ምንድን ነው መምሰል ያለበት የሚለውን ጥናት ተደርጓል። ጥናቱ በሚደረግበት ጊዜ ሁሉም ተሳትፎበታል። የድርጅቱ አመራሮች፣ ከፍተኛ አመራሮች፣ የድርጅቱ አባላት፣ የሁሉም የግንባሩ ድርጅቶችም የአጋር ድርጅቶችም ተሳትፎበታል። ሀሳቡም እየዳበረ እየዳበረ መጥቷል። መጨረሻ ላይ ወደ ውሳኔ ሊመጣ ወደ ሌሎች ቀጥሎ ወዳሉት አባላት ከመሄዱ በፊትም የሁሉም ድርጅቶች ሊቀ መናብርት ቁጭ ብለው በጥናቱ ላይ ውይይት አድርገውበት የሚዳብር ሀሳብ አቅርበውበት እንዲዳብር ተደርጓል። ከዛ በኋላ ደግሞ በስራ አስፈጻሚ ውይይት ተደርጎበታል። በስራ አስፈጻሚ ውይይት በሚደረግበት ጊዜ ህወሓትም ሌሎቹም በዚህ ውይይት ውስጥ እንዲሳተፉ ተደርጓል። አለን የሚሉትንም concern ለማንሳት ተሞክሯል። ይሄ በሙሉ ሂደቱ የሚያሳየው ነገር ምንድን ነው? ውህደቱ ህጋዊ እና ዲሞክራሲያዊ በሆነ መንገድ የመጣ እንደሆነ፣ all of the sudden ወይ ድንገተኛ በሆነ መንገድ መዋሃድ አለብን ተብሎ የሆነ ዓላማ ለማስፈጸም የመጣ ሳይሆን ቀደም ሲል የነበሩትን ውሳኔዎች መሰረት በማድረግ የመጣ የውሳኔ ሀሳብ ነው ውህደቱ ማለት ነው። ስለዚህ በእነዚህ ውህደቶች ሁሉ ህወሓት አብሮ ቆይቷል። ወደ መጨረሻ እየተነሳ ያለው ነገር የጊዜ ጉዳይ ይነሳል፣ procedure ኦች ይነሳሉ፣ ቅድመ ሁኔታዎች፣ ይሄ ነው መሆን ያለበት፣ ይሄ ነው መሆን ያለበት የሚሉ ቅድመ ሁኔታዎች ይነሳሉ። ለምሳሌ አንዱ የሚነሳው መጀመሪያ የአመለካከት አንድነት መኖር መቻል አለበት፣ የአመለካከት ውህደት ሳይኖር የፓርቲ ውህደት መኖር የለበትም የሚል ሀሳብ ይነሳል። Controversial ነው ይሄ ጉዳይ። 7፣ 8፣ 9 ጫፍ ላይ ቆመን የአመለካከት አንድነት ልናመጣ እንችላለን አንችልም የሚለው ራሱ አከራካሪ ነው። በሌላ በኩል ይሄ የአመለካከት አንድነት ችግር የሚባለው በድርጅት ውስጥ የቆየ ነው። የቆየ ረጅም ጊዜ ሲገመገም የመጣ፣ የአመለካከት አንድነት አልተፈጠረም እየተባለ ሲገመገም የመጣ ነው። ይሄ የአመለካከት አንድነት ችግር ምክንያቱ ውስጠ ድርጅት ዲሞክራሲ ነው። ውስጠ ድርጅት ዲሞክራሲ ደግሞ አደረጃጀቱ በራሱ ባለመዋሃዱ ምክንያት እያንዳንዱ የድርጅቱ አባላት በየራሱ የድርጅት ዋሻ ውስጥ በመደበቁ ምክንያት ነው የአመለካከት አንድነት እንዳይመጣ ያደረገው የሚልም ግምገማ ከዚህ በፊት በስፋት ሲነሳ የነበረ ነው። ስለዚህ ፕሮግራም ተዘጋጅቷል፣ መተዳደሪያ ደንብ ተዘጋጅቷል። በእነዚህ ላይ ዲሞክራሲያዊ የሆነ ውይይት እናደርጋለን። መጀመሪያ ግን ትግሉን አንድ ላይ ሆነን ልንታገል ይገባል የሚል የአብዛኛው የግንባሩ ድርጅቶች አቋም ስለነበረ ህወሓትም ወደዚህ ሀሳብ እንዲመጣ ነበረ ጥረት ሲደረግ የነበረው። ይሄ ውህደት ነሐሴ ላይ ነበር የሚያልቀው። ነገር ግን ተጨማሪ ጊዜ እንዲሰጥ ጠይቀው ስለነበረ ተራዘመ። ማለት አንዳንድ ውይይቶችን የማድረግ ሀሳብ ስለነበር ማለት ነው። ከዚያ በኋላም አሁን ህዳር 6 እና ከህዳር 6 እስከ 8 የተካሄደው የስራ አስፈጻሚ ኮሚቴ ስብሰባ ቀደም ብሎ እንዲካሄድ ነበር ተደርጎ ተፈልጎ የነበረው። ነገር ግን ጊዜ ስጡን የሚል ስለነበረ ጊዜ እንዲሰጥ ተደረገ። ይሄ ሁሉ ከሆነ በኋላ final የመጣው ነገር ግን አሁንም ጊዜው በቂ ስላልሆነ ለመወሰን አንችልም የሚል ነው። በእኔ እምነት የህወሓት አባላት የውህድ ፓርቲ ያወጣውን ፕሮግራም እና ህገ ደንብ ሲያዩ ሊያታግል የሚችል ሰነድ፣ ሊያታግል የሚችል ፕሮግራም እንደሆነ በማመን ወደ ውህደቱ ሊመጡ ይችላሉ ብዬ አስባለሁ። ይሄ የእነሱ ውሳኔ ቢሆንም ነገር ግን ከትክክለኛ ህዝባዊ ከሆነ የትግል ባህሪ የሚመነጭ ከሆነ ከዚህ ሰነድ በላይ የሚያታግል የፕሮግራም አሁን ባለው ሁኔታ አለ ብዬ አላስብም። ምክንያቱም በጣም ሰፊ የፖለቲካ ምህዳር እንዲፈጠር፣ ዲሞክራሲያዊ ስርዓት እንዲገነባ፣ ህብረ ብሔራዊነትን እና ብዝሃነትን ያከበረ የኢትዮጵያ አንድነት እንዲኖር፣ ጠንካራ የፌዴራሊዝም ስርዓት እንዲኖር የሚያደርግ ስለሆነ የሁሉም ህዝቦች ጥቅም ይከበርበታል ብለን ካሰብን ይሄ ፕሮግራም የበለጠ ያታግላል ወይም ደግሞ ያሰራል፣ የዚችን ሀገር መጻኢ ዕጣ ፈንታ በተሻለ ሁኔታ ይወስናል ተብሎ የሚታሰብ ስለሆነ ምናልባት ይህን ጉዳይ ካዩት በኋላ የራሳቸውን ውሳኔ ሊወስኑ ይችላሉ። ግን ውሳኔው በእነሱ እጅ ነው። Still ግን የውህድ ፓርቲው ህወሓትን አብሮ የቆየውን ህወሓትን አይደለም፣ ከዚህ በኋላ የሚመጡትንም በዚህ አስተሳሰብ ውስጥ ያሉትን ይህንን ፕሮግራም የሚቀበሉትን ዜጎች የመቀበል ፍላጎት ያለው አሳታፊ፣ አቃፊ በሆነ መንገድ የተቀረጸ ስለሆነ ስምምነቱ ካለ አብሮ መስራት የሚቻልባቸው እድሎች ይኖራሉ። ከምንም በላይ ከድርጅት በላይ የሁሉንም ህዝቦች ይዞ መቀጠል እንፈልጋለን። የትግራይን ህዝብ ይዘን መቀጠል እንፈልጋለን። የኦሮሚያን ህዝብ መቀጠል እንፈልጋለን። በየትኛውም corner ላይ ያለ ኢትዮጵያውያን የሚሳተፉበት አግላይ ያልሆነ አንድነትን የበለጠ የሚያጠናክር ስርዓት እንዲኖር ነው እየተሰራ ያለውና እነዚህ ነገሮች በቀጣይ ታይተው ወደ ስምምነት ሲመጣ አብሮ መስራት የሚቻልባቸው ሁኔታዎች ሊኖሩ ይችላሉ ብዬ አስባለሁ።
አዲሱ ፓርቲ ብልጽግና ፓርቲ ለኢትዮጵያ ሕዝብ ምን ይዞ ይመጣል፣ የኢትዮጵያ ሕዝብ እስከ ፓርቲው ምን ይጠብቅ የሚለውን ጨምሮ ብንጨመር ብናከል የምትሉት ሀሳብ ካለ አክሉና እንጨርስ።
አዲሱ ፓርቲያችን የብልጽግና ፓርቲ ነው። ስያሜው የተፈለገው ሁሉንም inspire ማድረግ የሚችል ስያሜ ኖሮት ደግሞ ቀጣይ ደግሞ የበለጸገች ሀገር እንዲኖር በጋራ ህብረተሰቡን የማነሳሳት ተልዕኮም አለው። ስለዚህ ዜጎች የሚፈልጉት ኢኮኖሚያዊ ጥቅም ብቻ አይደለም፣ ክብራቸውን፣ ነፃነታቸውን ማረጋገጥ የሚችል ፓርቲ ነው። ሌላም ፍትህን ለማስፈን ትልቅ ተልዕኮ ያለው ስለሆነ እንደ አንድ ሀገሪቷ ውስጥ ድርሻ ያለው ፓርቲ ይህንን ሀገር ወደ ላቀ ደረጃ ከፍ ወዳለ ደረጃ ለመምራት በቁርጠኝነት የተነሳና ሁሉንም የኢትዮጵያ ህዝቦች በማስተባበር ለህዝቡም በቁርጠኝነት የሚሰራ ፓርቲ መሆኑ ታውቆ ሌሎችም ከፓርቲያችን ውጭ ያሉ አካላትም መቼም ትርፍ ሀገር የለንም፣ እኛ አንድ ሀገር ነን። ስለዚህ አንድ ሀገር ስለሆነ ሁሉም ለሀገራችን ሰላም፣ እድገትና ብልጽግና የበኩሉን አስተዋጽኦና እንዲሰራና በቀጣይ ደግሞ የሰላም ብልጽግና ጊዜ እንዲሆንልን ነው የምመኘው።
የ110 ሚሊዮን ህዝብ ጉዳይ ነው እየተነጋገርን ያለ ነው። ይሄ ሀገር ሁሉም አይነት ጸጋዎች ያሉት ነው። የአፍሪካ ዝቅተኛው መሬት ያለው እዚህ ነው፣ ዳሎል ነው። እንዲሁም ደግሞ ከፍተኛው ቦታ ደግሞ ያለው እዚህ ነው። ሁሉንም አይነት የግብርና ምርቶችን ማምረት ይቻላል። ትልቅ የቱሪስት መስህብ ያለው ሀገር ነው። ይሄ 70% የሚሆነው አምራች ኃይል ወደ ስራ በሚገባበት ጊዜ በዚህ ሀገር ላይ በጣም ከፍተኛ የሆነ የኢኮኖሚ ለውጥ ማምጣት ይችላል። ይሄ ሸክም አይደለም፣ ይሄ እድል ነው። ይሄ ወጣት ዜጋ በአንድ ሀገር ላይ ይህን ያህል አምራች ዜጋ መኖር ለዚች ሀገር እድል ነው፣ ሸክም አይደለም። ይህንን መጠቀም የምንችለው ግን አስተማማኝ ሰላም ሲኖር ነው፣ መግባባት ሲኖር ነው፣ ስምምነት ሲኖር ነው። እና ከሚያለያዩን ትንንሽ ነገሮች ይልቅ አንድ የሚያደርጉን የቆዩ እና ዘላቂ የሆኑ ጉዳዮችን ማየት አስፈላጊ ይሆናል። ይሄንን የምናደርግ ከሆነ የብልጽግና ፓርቲያችን ለዚህ ሀገር የማይተካ እና የመጪውንም ትውልድ ዕጣ ፈንታ የሚወስኑ ትልልቅ ስራዎችን መስራት ይችላል። ለተግባራዊነቱ ከፓርቲው አባላትና ከድርጅቱ በላይ ሁሉም የየበኩሉን ትብብር ማድረግ ይኖርበታል።
መልካም፣ አመሰግናለሁ። አቶ ነቢል መህዲ የአብሊ ምክትል ሊቀመንበር፣ እንደዚሁም አቶ መላኩ አለበል የአዴፓ ስራ አስፈጻሚ ኮሚቴ አባል እዚህ ስቱዲዮ ድረስ መጥታችሁ ላነሳናቸው ሀሳቦች ሰፊ ማብራሪያ ስለሰጣችሁን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እናመሰግናለን።
መልካም ተመልካቾቻችን፣ እናንተም ከኛ ጋር ሆናችሁ በተለይም ከኢህአዴግ ውህደትና ተያያዥ ጉዳዮች ጋር ያነሳናቸውን ሀሳቦች ስለተከታተላችሁ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የቆየሁት ታጠቂለው ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።